السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. ከሶስተኛው ነጥብ ነው የምናነሳው፣ ኑሩ ተውሂድ ወዙሉማቱ ሽርክ ክፍል 8 ትምህርት ነው። ومن أبلغ الأمثال التي تبين أن المشرك አንድ አጋሪ የሆነ ሰው እሱን አስመልክቶ ምን ሊመጣ ነው? ምሳሌዎች ሊጠቀሱ ነው። قد تشتت شمله ነገሩ ሁሉ እኮ ተበታትኖበታል። ያ ሽርክ ላይ የወደቀ ሰው واحتار في أمره በነገሩ ላይ ሁሉ ግራ ተጋብቷል። ምክንያቱም የሚያመልከው አንድ አምላክን አይደለምና። ما بينه تعالى بقوله ከፍ ያለው አላሁ ስብሓነሁ ወተዓላ በምሳሌነት መልክ አምጥቶታል። ሽርክ ላይ ያሉ ሰዎች ወይንም ሙሽሪኮች ግራ የተጋቡ ለመሆናቸው ምን አለ አላሁ ስብሓነሁ ወተዓላ? ضرب الله مثلا አላሁ ስብሓነሁ ወተዓላ ምሳሌን አደረገ። ረጁለን አንድን ግለሰብ እኮ ምሳሌ አደረገ። ፊህ ሹረካ በዚህ ሰውዬ ላይ እኮ እሱ ሰውየው ባሪያ ነው፣ ተጋሪዎች አሉበት፣ ከሁለት በላይ ባለቤቶች አሉት፣ እሱንም ያዙት ማለት ነው። ወይም ከአንድ በላይ ባለቤት አለው። እነዚህ ሸሪካዎች ደግሞ ሙተሻኪሱን እርስ በእርስ ምን የሚዳረጉ ናቸው? ሚጣሉ የማይስማሙ ናቸው። ትእዛዛቸውም አንድ አይደለም። ወረጁለን ሌላኛው ደግሞ ምሳሌ የአንድ ሰው ምሳሌ ነው። ሰለመን ንጹህ የሆነ ለረጁሊን ለአንድ ግለሰብ ብቻ። ልብ በሉ፣ ሁለቱም ባሪያ ናቸው። ባርነት ማለት በጦር የተማረኩ ሰዎች ናቸው። አንደኛው ከአንድ ሰው በላይ አለቃ አለበት። ሌላኛው ደግሞ ለአንድ ሰው ብቻ ምን የሆነ ነው? የጠራ ነው። ከአንድ ሰው በላይ አለቃ ያለው እነዛ አለቃዎቹ ራሱ ፍላጎታቸው የተለያየ ነው። አንዱ ይሄን አምጣ ይለዋል። ገና ለዚህኛው ተነስቶ ሳይሄድ ሌላ ምን ይመጣበታል? ሌላ ትዕዛዝ ይመጣበታል። የቱን ማሟላት ይችላል? አላህ በምሳሌ በዛ ወቅትም ባሪያ ስለነበር በግልጽ ነገራቸው። ምን ሲል? ضرب الله مثلا አላህ እኮ ምሳሌን አስቀመጠ። ረጁለን አንድን ግለሰብ ፊህ ሹረካ ይህ ሰው እኮ ባሪያ ነው፣ አሳዳሪዎቹ ከአንድ በላይ ናቸው፣ ሸሪካዎች ናቸው። ሙተሻኪሱን እነሱ ደግሞ ምን አይነት ናቸው? እርስ በእርስ የማይስማሙ የሚጨቃጨቁ የሆኑ ማለት ነው። ወረጁለን ሌላ ግለሰብ ሰለመን ሊረጁሊን ለአንድ ሰው ደግሞ ንጹህ ንብረት የሆነ ነው። ሀል የስተዊያኒ መተላ የነዚህ የሁለት ሰዎች ምሳሌ አንድ ይሆናልን? አልሐምዱሊላህ ምስጋና ለአላሁ ስብሓነሁ ወተዓላ ይገባው። በል አክተሩሁም ይልቁንም አብዛኛዎቹ ላ ያዕለሙን አያውቁም እኮ። ፈሃዛ መሰሉን ይህ እኮ ምሳሌ ነው። ደረበሁ አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ ያስቀመጠው የሆነ ምሳሌ ነው። ለማን? ሊልሙሽሪክ በአላህ ላይ ለሚያጋራ ሰው፣ ወል ሙወሒድ አላህንም በብቸኝነት ለሚያመልክ ሰው። ስለዚህ በዚህ በኩል ሙሽሪኩ አለ፣ በዚህ በኩል ማን አለ? ሙወሒዱ አለ፣ አላህን በብቸኝነት የሚነጥል ማለት ነው። ፈልሙሽሪኩ አጋሪው ለማ ካነ ያዕቡዱ በሚያመልክ ጊዜ አሊሃተን ሸታ የተለያዩ አማልክትን በሚያመልክ ጊዜ ሹቢሃ ተመሰለ እኮ ቢአብዲን በባሪያ ተመሰለ፣ የምሊኩሁ የሚቆጣጠሩት የሆኑ ጀማዓቱን ከአንድ በላይ የሆኑ ሙተናዚዑን የሚጨቃጨቁ የሆኑ ሙኽተሊፉን የተለያዩ የሆኑ። ምሳሌ ላምጣላችሁ። ምሳሌ ግልጽ ያደርገዋል። ይሄን አገራችን ላይ 12 ቁጥርን ክርስቲያኖች ጋር ስትሄዱ ሚካኤል ነው አይደል የሚሉት? ያን ቀን ብቻ ነው የሚቆሙት አይደለም። 19 ሲደርስ ደግሞ ምን ይላሉ? ገብርኤል ይላሉ። እዛ ጋር ብቻ ነው የሚቆሙት አይደለም። የህዳሩ ገብርኤል ደግሞ ሲሆን የት መሄድ አለብን ይላሉ? ሐረር ካልሄድን ይላሉ፣ ቁልቢ። ከዛስ 21 ሲሆን ደግሞ ምን ይላሉ? ማርያም ይላሉ። ይላሉ አይሉ? 24 ሲሆን ማን ይላሉ? ተክለ ሃይማኖት ይላሉ። 23 ሲሆን ማን ይላሉ? ጊዮርጊስ ይላሉ። ሙተሻኪስ ሙተሸቲት ሆኖ አልሆኑ? እስቲ አንድ አምላክ የሚሉትን በእነሱ የክርስቲያን አረቦች ፈጣሪን ማን ብለው ነው የሚጠሩት? አላህ ብለው ነው አይደል የሚጠሩት? የዚህ ሀገር ቄሶችም የት ተምረው ነበር የሚመጡት? ግብጽ ተምረው ነበር አይደል የሚመጡት? አላህ ብለው ነው የሚያውቁት። እስቲ ክርስቲያን ሆኖ ለብቸኛው ለአንድዬ አምላክ ከወሩ ውስጥ የሰጡትን ንገሩኝ። የለም። አቦ፣ ስላሴ፣ ሚካኤል፣ ገብርኤል ምናምን ሲሉ 30ውም ተያዘ። እሺ የሰው ሲሆን ፈገግ ፈገግ አይደል? ፈገግ ፈገግ አይደል? አዎ። ሰኞ የማን ነው? ሰኞ የማን ነው? እንደኛ ኮፍያ የሚለብሱ ሰዎች ዘንድ አዎ፣ በደንብ ሳቁ። ሰኞ የማን ነው?
የኢስነይን ሰዎች ነን ይላሉ። የቃጥባሪ አምላኪዎች ማለት ነው። ሱና ጾም በሚጾምበት በሰኞ ቀን እነሱ ምን ያደርጋሉ? ጫት ይቅማሉ። ሰኞ ሰኞ ጫት ይቃማል። ማክሰኞ የመገርገቢያው ቡና እየተባለ ማን ይመለካል? የአብሬት ሼክ የሚባለው ሰውዬ ይመለካል። ሮብ ሮብ የማን ነው? የአብዱልቃድር ጄላኔ ነው ይላሉ። ሐሙስ የቀን ቅዱስ ብለው በሚጾምበት ቀን ያደቃሉ አያደቁም? ይቅማሉ አይቅሙ? አላህ ሲጠብቃት ጁምዓ ብቻ ናት ሰላም የሆነችው እስካሁን አገራችን ላይ አልተያዘችም ጁምዓ። ቅዳሜ የማን ናት ይሉሃል? የሰይድና ኸድር ናት ይሉሃል። እሁድ የማን ነው ይሉሃል? የፈቂህ አሊሙዝ ነው ይሉሃል። ምን አስተረፉ? ስለዚህ ምሳሌዎቻችን በብዛት ካፊሮች ጋር ከመሄድ እኛ መሃል እየተሰራ ያለውን ነው መቃወም ያለብን። ሽርክ ከሆነ ማንም ይስራው ማን ሽርክ ነው። ስለዚህ ይሄ ምሳሌ ይሄው ለዛ ሰውዬ ምን ለሆነ አላህን ብቻ የሚያመልከው ሰውዬ ምሳሌው ሊመጣ ነው። እነዛ ግን ከአላህ ውጭ ያሉ አካላትን የሚጠሩ ሰዎች ምን ላይ ወደቁ? ጀማዓቱን ብዙ እኮ ናቸው። ሙተናዚዓቱን ተጨቃጫቂዎች ናቸው ደግሞ እርስ በእርስ እነማን አሳዳሪዎቹ። ሙኽተሊፉን ምኞታቸው ደግሞ የተለያየ ነው። ምኞታቸውን ማርካት አይቻልም። ለገብርኤል ዣንጥላ ይዞ የሄደው ሰውዬ ለሚካኤል ደግሞ ምን ይዞ ይሄዳል? ጠዋፍ ይዞ ይሄዳል አይደል? ልክ እኛም ጋር ስትመጣ ቡና ይዞ የሚሄድ አለ፣ ጫት ይዞ የሚሄድ አለ፣ በግ ይዞ የሚሄድ አለ። አለ የለም? ሀታ እኮ ሰዎቹ ሞተው ምን እየተደረገ ነው? ይሄ ቃጥባሬ ቀብር የሚባለው ላይ ቦታው ላይ የተቀመጠ ሰው አለ፣ ተተካኪ አለ ይላሉ። በህይወት ያለ ሰዎች ጫት ይዘው ወስደው ይሰጡታል። ጫቱን ምን ያደርገዋል? ወደ ቀብሩ ያዞርና ከዛስ አሳይቶ ተቀብለዋል ብሎ ይመልሳላቸዋል። ይሄ እንግዲህ ከ50 ሚሊዮኑ ስንት ነው ብለህ check አድርግ። አሁን የሆነ ሲራ ምናምን ቢባል ኖሮ እስልምና የመጠቃ ሃይማኖት ነው ምናምን ቢባል ኖሮ ይሄ መስጂድ ይበቃ ነበር ቦታው? ይበቃ ነበር ቦታው? መኪና ሁሉ ታዩ ነበር፣ መኪና ሁሉ ይቆም ነበር። እንዴት ነው ከአንድ በላይ ማግባት ይቻላል ወይ አይቻልም ወይ ቢባል ባለሀብቶቹ ጠቅላላ ግልብጥ ብለው ይመጡ ነበር። ስለ ተውሂድ ሲሆንስ ያው ከዓመት እስከ ዓመት ስለ ተውሂድ አይደል የምንማር? ይመጣሉ እንዴ? አይመጡ። አውርደው ይሰሙታል እንዴ? አይፈልጉም። ለምን? በእነሱ ቤት ይሄ ኋላ ቀር ነው። የነሱ የዱንያ ጉዳይስ ዶላር ሊጨምር ነው። ሰሞኑን ሂድ ከተማውን ዝም ብለህ ይኸው ዶላር ሊጨምር ነው ይላል። ወሬው ጠቅላላ ስለምንድን ነው? ስለ ዶላር ነው። ሽርክ እየጨመረ ነው ብሎ ግን አይወያይም። ስለዚህ አላህ ምን አደረገው? በዶላር እንዲጨነቅ አደረገው ገና ሳይጨምር። የተውሂድ ጉዳይ ሲያስጨንቅህ አላህ ራሱ ከሰማይ የሚወርደውን ያወርድልሃል፣ ከምድርም ደግሞ በረካዋን ያበቅልልሃል። ዛሬ ግን እዚህ ላይ አይደለም ያለ ነው። ይሄው ሽርኩ ብንጠራው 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 አያልቅም። ፋሽኑን እየቀየረ መንግስታት እየረዱት የሚመጡት ሁሉ ምን ነው የሚደግፉት? ተውሂድ ነው ሽርክ ነው? ሽርክን ነው። ለምን? ካፊሮች ስለሆኑ እንጂ ሙስሊም መሪ ቢመጣ ኖሮ ሽርክን ይደግፍ ነበር? አይደግፍም። ነገር ግን ደጋፊህ ብትጠጋው የማያሳፍረው የሆነውን አላህ ከተጠጋ አይደለም የኢትዮጵያ መንግስት፣ አይደለም የአፍሪካ መንግስታት፣ የዓለም መንግስታት ሽርክን ቢደግፉት ምንም ስለማያመጡ ተዋቸው፣ ስራህን ስራ። ሰይአቱን አኽላቁሁም እነዚህ አሰሪዎቹ ደግሞ የዚህ ባሪያ ማለት ነው በሽርክ የተመሰለው መጥፎ ጸባይ ያላቸው የተናፈሱነ ፊ ኺድመቲሂ እሱ ደግሞ እነሱን በማገልገል ላይ በሚሰጠው አገልግሎት እኮ የኔ ቀደም የኔ ቀደም እያሉ ያስጨንቁታል። ላ ዩምኪኑሁ እሱ እኮ ጭራሽ አይቻለውም አን የብሉገ ሪዳሁም አጅማዒን የሁሉንም ፍላጎት ማስደሰት እኮ አይችልም። ፈሁወ ፊ ዐዛቢን ይህ ባሪያ በቅጣት ላይ ነው አይደለም? በመከራ ላይ ነው አይደለም? ወልሙወሒዱ የአላህን በብቸኝነት የሚነጥለውማ ለማ ካነ ያዕቡዱ ላህ ወሕደህ አላሁ ስብሓነሁ ወተዓላን በብቸኝነት በሚያመልክ ጊዜ ላ ሸሪከ ለሁ በሱም በአላህ ላይ ማንንም ምንንም ሳያጋራ ፈመሰሉሁ የእሱ ምሳሌው እኮ ከመሰሊ አብዲን ልክ እንደ ባሪያ እኮ ነው። ሊረጁሊን ዋሒዲን ለአንድ አሳዳሪ ያደረ ባሪያ እኮ ነው። ቀድ ሰሊመ ለሁ ለሱ ብቻ እኮ ነው በእርግጥ የተነጠለው። ወአሊመ መቃሲደህ ያ አሰሪው ምን እንደሚፈልግ ደግሞ ያውቃል። ወአረፈ አጠሪቅ መንገዱንም ያውቃል። ኢላ ሪዳሁ እሱም በምን ማስደሰት እንዳለበት ያውቃል። ፈሁወ ፊ ራሐቲን እሱ እኮ በምን ላይ ነው? በረፍት ላይ ነው። ሚን ተሻሁኒ አልኹለጣኢ ፊሂ በሱ ላይ በመጠላላት ካሉ አለቃዎች እኮ ሰላም የሆነ ነው። ወእኽቲላፊሂም ከነሱ ውዝግብም የጸዳ ነው። በል ሁወ ሳሊሙን ይልቁንም እሱ የጠራ ነው። ሊማሊኪሂ ለአሳዳሪው ሚን ገይሪ ተናዙዒን ፊሂ በሱ ጉዳይ የማይጨቃጨቁበት አካላት ሳይኖሩ ለአንድ አሰሪ ብቻ እኮ እሱ የጠራ ነው።
مع رأفة مالكه به አሳዳሪው እኮ በሱ ላይ ደግሞ አዛኝ ሆኖለት፣ ورحمته له አሳዳሪው ደግሞ ለሱ እኮ ያዝንለታል፣ وشفقته عليه ርህራሄም ያደርግለታል፣ وإحسانه إليه በሱም ላይ ደግሞ በጎ ይውልለታል፣ ያበለዋል፣ ያጠጣዋል፣ وتوليه لمصالحه እሱን ለሚጠቅሙ ነገሮች በጠቅላላ እኮ ይህ አሳዳሪው ምን ሆኖለታል? ቆሞለታል። فهل يستوي ይስተካከላሉን? እኩል ናቸውን? هذان العبدان እነዚህ ሁለት ባሪያዎች እኩል ናቸውን? والجواب መልሱም كلا በፍጹም لا يستويان أبدا መቼም ቢሆን እኮ አንድ አይደሉም። عاشرا አስረኛ الذي يستحق العبادة ያ አምልኮ የሚገባው እኮ وحده በብቸኝነት من يملك የሚቆጣጠርና ባለቤት የሆነ እኮ ነው። القدرة ኃይሎችን በጠቅላላ على كل شيء በሁሉም ነገር ላይ ኃይል ያለው የበላይና ተቆጣጣሪ የሆነ ብቻ እኮ ነው አምልኮ የሚገባው። والإحاطة بكل شيء ሁሉን ነገር ደግሞ በእውቀቱ ያካበበ መሆን አለበት አምልኮ የሚገባው። وكمال السلطان የተሟላ ስልጣን ያለውም፣ والغلبة በማሸነፍም በኩል፣ والقهر በኃያልነትም በኩል፣ والهيمنة በቁጥጥርም በኩል على كل شيء በሁሉ ነገር ላይ ያለው ብቻ እኮ ነው አምልኮ የሚገባው። والعلم ማወቅ እኮ ነው بكل شيء ሁሉን ነገር ደግሞ ማወቅ አለበት ይሄ አምልኮ የሚገባው አካል። ባላህ ፍቃድ ይሄ ሁሉ የማን ሲፋ ነው? የአላህ ሲፋ ነው አይደለ? እየተበተነ እየተበተነ መጨረሻ ላይ ምን ይሆናል? ይጠቀለላል ባላህ ፍቃድ። ወየምሊኩ የሚቆጣጠር እኮ ነው አዱንያ ወልአኺራ ዱንያንም አኺራንም የሚቆጣጠር አካል ብቻ ነው አምልኮ የሚገባው። ወነፍዐ ወዱር ጥቅምና ጉዳትንም በእጁ የሆነ ብቻ እኮ ነው ሊመለክ የሚገባው። ወልአጣ መስጠትም፣ ወልመንዕ መንፈግም ቢየዲሂ በእጁ የሆነ ወሕደሁ በብቸኝነት። ፈመን ካነ ሃዛ ሸእኑሁ ይሄ የእሱ ጉዳይ የሆነለት አካል የዚህ ሁሉ ነገሮች ባለቤት የሆነ እኮ ፈኢነሁ እሱ እኮ ሐቂቁን የሚገባው እኮ እሱ ነው ቢአን ዩዝከረ ሊወሳ ፈላ ዩንሳ ላይረሳ ሁሌ ሊወሳ በጧትም ለማታም ማን አላህ፣ ወላ ዩንሳ መቼም ቢሆን ላይረሳ፣ ወዩሽከረ ሊመሰገን ሁሌ ፈላ ዩክፈር እሱን ደግሞ መቼም ላንክድበት ላናስተባብልበት፣ ወዩጣዐ እሺ ብለን ልንታዘዘው ፈላ ዩዕሳ ላናምፀው፣ ወላ ዩሽረክ ላይጋራበት ማአሁ ከሱ ጋር ገይሩሁ ከሱ ውጭ አሉ። ማአሁ የሚለው ሽርክን በደንብ ያብራራልናል። ሙሽሪኮች ከዚህም በፊት ተነጋግረናል፣ እንደጋግመዋለንም። አላህን አያመልኩትም እንዴ? ያመልኩታል፣ ግን አምልከዋል ተብሎ አልተያዘላቸው። በምን የተነሳ? አላህን እንደሚወዱት ሌሎች አካላትን ይወዳሉ። አላህን እንደሚለምኑት ሌሎች አካላትንም ይለምናሉ። ሽርክ ማለት ማአ የምትለው ቃል ስትገባ ነው። አላህን ያመልካሉ፣ በሱ ላይ ግን ያሻርካሉ። ለዛም ነው ቅያ ማለት ሲጠየቁ ጀሃነም ውስጥ ገብተው አላህ ከእሳት ይጠብቀን፣ ተላሂ በአላህ ይሁንብን إن كنا لفي ضلال مبين ግልጽ ጥመት ውስጥ እኮ ነበርን። إذ نسويكم برب العالمين በዓለማቱ ጌታ እኩል እናንተም ባደረግናችሁ ጊዜ። አላህ እኩል ሊሆን ከሱ ጋር ማንም አይችልም። ብቻውን የነበረው ማን ነው? አላህ ነው አይደል? ከሱ ውጭ ያለውን በጠቅላላ የፈጠረው ማን ነው? አላህ ነው። ከሱ ውጭ ያሉት በጠቅላላ እሱን ለማምለክ ነው አይደለም የተፈጠሩት ነው። ደረጃቸው ቢለያይም አሁን ትልቁን አደጋ እየፈጠረብን ያለው የፍጡራን ደረጃቸው መለያየቱ። አላህ ለፈተና ነው ደረጃቸውን የለያየው። የመጀመሪያውን ፈተና የወደቀው ሸይጣን ነው። መላኢካዎች ካስታወሳችሁ አላህ ምን አላቸው? የሰው ልጅ ልፈጥር ነው አላቸው። እነሱ ምን አሉ? ፈሳድን የሚያስፋፉ ልትፈጥር ነው ወይ ሲሉት እሱ ምን አለ? إني أعلم ما لا تعلمون፣ እኔ የማውቀው እናንተ አታውቁም አላቸው። ከዛስ فعلم آدم الأسماء كلها የነገሮችን ስያሜ በጠቅላላ ለአደም አሳወቀው። መላኢካዎች ምን ሆነ መልሳቸው በዛ ሰዓት? ለአላህ ምን አሉ? اعتراف አደረጉ። قالوا سبحانك ጥራቻ ይገባህ አሉ። لا علم لنا إلا ما علمتنا እውቀት እኮ የለንም ለኛ አንተ ያሳወቅከን ሲቀር እንጂ አሉ። መላኢካዎች ምን አደረጉ? اعتراف አደረጉ፣ እጅ ሰጡ። ሸይጣንስ አደምን አላህ ሲያልቀው አደምን በማላቆ የተነሳ ከመቀበል ይልቅ ምን አለ? እሱን ከአፈር ፈጠርከው እኔን ከእሳት ፈጠርከኛል። ሌሎች አካላት ደግሞ መጡ። አላህ ለፍጡራን የሰጣቸው ቀድር አለ። ለምሳሌ መላኢካዎች፣ ነቢያት አላህ የሰጣቸው ቦታ ላይ አልቆም አሉ። ዒሳን ባሪያዬ ነው ግን መልእክት አስይዤ ልኬዋለሁ ሲል አይደለም አሉት። ይሄማ ያንተ ልጅ ነው አሉት። ልጅ የሌለውን አላህም ማለት ነው። የመርየምን ጉዳይ ምን አደረጉት? መልካም ሴት በመሆኗ ነው አይደል ዒሳን ያለ ወንድ እንድትወልድ አላህ ያደረጋት። አምላክን ራሱን የወለደችው እሷ ናት አሉ። ለዚህም ሲባል ሀገራችን ላይ ያሉት ምን ይላሉ? ድንግል ፈጣሪዋን ወለደችው፣ በመጠቅለያ ጠቀለለችው፣ የለምና የሚሆን ለእንግዶች ማረፊያ ጠቅልላ አስተኛችው ከከብቶች ማረፊያ አሉ። ማንን? የዓለማቱን ጌታ አላህም ማለት ነው። ሱፊዮች ጋር ትመጣለህ፣ አህባሾች ጋር ትመጣለህ። አሁን የማርያም ምናምን ሲባል በብዙ ሰው ይደነግጣል አይደል? ምን አሉ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ሰው ነው አይደለም አድርጎ የፈጠራቸው ሰው ናቸው አይደል? ኑሩን ከኑሩ ኸለቀው ጀሊሉ አሉ። ከአፈር የተፈጠሩትን ከብርሃን የተፈጠሩት አሉ። ድንግል ፈጣሪዋን ወለደችው ካለው አረፍተ ነገር ይሄኛው ምንም አይለይም። ሁለቱም ክህደት ናቸው። ያኛውን ክህደት ብለህ ይሄኛውን የምታሽሞነሙን ከሆነ አንተ እስልምና ውስጥ አልገባህም። በል እንዲያውም ለነፍስህም ታማኝ አይደለህም። አላህ ካፈር የፈጠረውን አካል ከብርሃን የተፈጠረው እያልክ የምትዋሽ ማለት ሽርክ ይሄን ያህል ህዝቡ ዘንድ ምን ሆኗል? ስርቅ ብሎ ገብቷል። ስለዚህ ፍጡራንን ደረጃቸውን እንወቅላቸው። ነቢዩ ሙሐመድም ይሁኑ ሰለላሁ ዐለይሂ ወሰለም፣ ጅብሪልም ይሁን፣ ዒሳም ይሁን፣ መርየምም ትሁን፣ ፋጢማም ትሁን፣ ማንም ይሁን ማአላህ ሲያዝ ከእስልምና ያስወጣል። ይሄ የነቢያት ሁሉ ሃይማኖት ነው። ወሲፋቱል ከማሊ የሙሉእነት ባህሪ አልሙጥለቅ ያለምንም ገደብ ሊላሂ ተዓላ ከፍ ላለው ለአላሁ ስብሓነሁ ወተዓላ ብቻ እኮ ነው የሚገባው። ላ ዩሒጡ ቢሃ አሐዱን አንድም አካል እኮ በእውቀቱ አያካብባቸውም። ለምሳሌ አላሁ ስብሓነሁ ወተዓላ አዋቂ ነው እንላለን አይደል? የእሱን እውቀት ይሄ ሲፋው ነው አይደል? መገለጫው ነው አላህ አዋቂ መሆኑ። የእሱን እውቀት ማን ይደርስበታል? ስለዚህ ይኸው ላ ዩሒጡ ማንም እኮ አያካትትም አያካብብም ቢሃ በአላህ ሲፋዎች አሐዱን አንድም አካል። ለምሳሌ አርሽ ትልቁ ፍጡር ነው። አላህ ከአርሽ በላይ ነው። እንዴት ብሎ የሚለውን በቁርአን በሐዲስ ካልመጣ እኛ ልናካብበው አንችልም። ነገር ግን እኛ አንድን ነገር ማወቅ አልቻልንም ማለት እሱ ያጸደቀውን ለነብሱ ውድቅ እናደርጋለን ማለት አይደለም። ያጸደቀውን ለነብሱ እናጸድቃለን፣ ውድቅ ያደረገውን ምን እናደርጋለን? ውድቅ እናደርጋለን። ስናጸድቅ ከፍጡራን ጋር ከማንም ጋር ሳናመሳስል። ስለዚህ አሁን የእሱ ሲፋዎች ሊገለጹ ነው። ወላኪን ነገር ግን ሚንሃ ከነዚህ ውስጥ አላ ሰቢል ልሚሳል እንደ ምሳሌ እኮ የሚመጡት ማ የእቲ የሚከተሉት ናቸው። አወለን አልሙተፈሪዱ አላህ እኮ የተነጠለ ነው። ቢልኡሉሂየቲ በአምላክነቱ እኮ የተነጠለ ነው። አምልኮ በጠቅላላ የሚገባው ለሱ ነው። አሁን ሊዘረዘር ነው እንዴት እንደሚገባው። ላ የስተሒቁ ልኡሉሂየተ አምላክነት ተመላኪነት እኮ ለማንም አይገባም ኢለላሁ ወሕደህ ለአላሁ ስብሓነሁ ወተዓላ በብቸኝነት ቢሆን እንጂ። ማን ነው እሱ? አልሐይ። ይሄን የሚያሟላ የለም በሰማይም በምድርም። አልሐይ ማለት ምን ማለት ነው? አለዚ ላ የሙት ማለት ነው። ሕያው የሆነ መቼም የማይሞት። የሱ ሕያውነት ከማንም ሕያውነት ጋር አይገናኝም። ሁሉም ከሱ በኋላ የመጡ ናቸው። ብቻውን የነበረ ነው። አልሐይ አለዚ ላ የሙት የማይሞት የሆነ ይሄው እዚህ ጋር አለዚ ላ የሙቱ አበደን መቼም ቢሆን የማይሞት። አቡበክር ስዲቅ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ የተናገራት አስገራሚ ተውሂድ አለች። ሶሃባዎች በተደናገጡበት ሰዓት ምን አለ? ሙሐመድን የሚያመልክ የነበረ ሰው ካለ ሙሐመድ በርግጥ ሞቷል። ይሄን ዳዕዋ ያደረገው ማን ነው? አቡበክር ነው። ስለዚህ እኛ ልንቀበለው ልንሰራበት ይገባል አይገባም? በቃ እሳቸው ሊመለኩ በፍጹም አይገባም። ከአላህ መብት አንድም ተቀንሶ ሊሰጣቸው አይገባም። ምን አለ ግን እሱ? አላህን የሚያመልክ ካለ ግን አለ አላሁ ሐዩን ላ የሙት መቼም የማይሞት ሕያው የሆነ ነው አለ። አንድ ባህሪ ተጠቀሰ። አልቀዩሙ ማለት ሁለት ተፍሲር አለው። አንደኛ ቃኢመን ቢነፍሲሂ፣ ሁለተኛ ቃኢመን ሊገይሪሂ። ቃኢመን ቢነፍሲሂ ማለት በነብሱ የቆመ ነው። አመለክነውም አላመለክነውም ለሱ የሚፈይድለት ነገር የለም፣ ከኛ ምንም አይፈልግም። ገናአን አን ኸልቂሂ ከፍጡራኖቹ የተብቃቃ ነው፣ በራሱ የተብቃቃ ነው። አንድ በል። ሁለተኛ ቃኢመን ሊገይሪሂ እኛ አላህ ባይኖር ኖሮ ልንኖር አንችልም።
እሱ በመኖሩ ብቻ ነው የሁላችንም የፍጡራን ሁሉ መጠጊያ። አሶመድ እንል የለ እሱ ብቻ እንጂ መጠጊያችን፣ መሸሻችን፣ አብያችን፣ ገዳያችን፣ ቀስቃሻችን፣ ሀታችን መሬት ከሞተች በኋላ ውሃ አዝንቦ አብይ አጉራሽ አልባሻችን ማን ነው? እሱ ብቻ ነው። ቃኢመን የቆመ እኮ ነው እሱ አላህ። ሊገይሪሂ ከሱ ውጭ ላሉት ለኛ እሱ ነው የቆመልን። ከሱ ውጭ ማንም ምንም ስለማያደርገን ምንም ነገር ሊያጣቅመን ስለማይችል ሚስቃለ ዘረቲ የብናኝ ክብደት ያክል እንኳን እዚህ ፍጥረተ ዓለም ላይ እሱ ለኛ ካላደረገልን ማንም ሊሰጠን አይችልም። መላኢካዎች ቢሰበሰቡ ነቢያት ቢሰበሰቡ ሁሉም ፍጡር ናቸውና በል እንዲያውም እነሱን ራሱ ከፈለገ ምን ያደርጋቸዋል? ያጠፋቸዋል። ባንዴው ከፈለገ መላኢካዎችን ይቀጣቸዋል። ዒሳ የሱ ቅርብ ባሪያ ነው አይደል? አላህ ምን አለ? ዒሳን ቢቀጣው ማን ያስጥለዋል አለ። ዒሳን ከፈለገ ይቀጣዋል። ሱብሃንአላህ። ሰማይ በሱ ትእዛዝ እንጂ የቆመችው ከፈለገ ምን ያደርጋታል? ቀን እኮ ይመጣል ሰማይ የሚጠቀለልበት፣ ተራራዎች የሚነሱበት፣ ምድር ሁሉ በጠቅላላ ምን የሚሆንበት፣ ልሙጥ ሜዳ የሚሆንበት። ስለዚህ አልቀዩሙ አለዚ ቃመ ቢነፍሲሂ በነፍሱ የቆመ ወስተግና የተብቃቃ እኮ ነው። አን ጀሚኢል መኽሉቃት ከፍጡራኖቹ በጠቅላላ እኮ የተብቃቃ ነው። አመለክ ነው ለራሳችን፣ አመጽ ነው ጎዳን ራሳችን። ወህየ ፍጥረታት እኮ ሙፍተቂረቱን ከጃዮች ድሃዎች እኮ ናቸው። ኢለይሂ ወደሱ ፊ ኩሊ ሸይኢን በሁሉም ነገር ከጃዮች ናቸው። አንድ ምሳሌ ላንሳ፣ ላሾፍበትም አይደለም። አልሐምዱሊላህ አላሙዲ አሁን ጥሩ ሁኔታ ላይ ነው አይደለም ያለው? ነው አይደለም ወንድሞቼ? እኛ የምንፈልገውን አላህ ሰጠው አልሰጠው? እዚህ ሀገር እያለ መጥፎ አቀማማጮች አብረው ተቀምጠው ነበር አይደለም? ባለጌ ሰዎች ከሱ ዙሪያ ነበሩ አይደል? አላሙዲ ይሄ ሁሉ ሀብት እያለው ሳውዲ ላይ ሲታሰር አልተረዳችሁ? ይሄ ሁሉ ገንዘብ እያለው ሳውዲ ላይ ሲታሰር ከጃይ ነው አይደለም? ወደ አላህ እጁን ወደ ላይ አንስቶ ያ ረብ ካላለ ማን ያወጣዋል ከእስር ቤት? ንገሩኝ፣ ማን ያወጣዋል? አላሙዲ እንደሚከጅለው ጎመን የምትቸረችረዋ እናት ከጃይ ናት። አላህ ሆይ ይሄ ጎመን ከጄ በሰላም ይውጣ ትለዋለች። ሁሉም ፍጡር ከአላህ ከጃይ ነው። እነ ኦባማ ከጃዮች ናቸው። መሪዎች ከጃዮች ናቸው። መሪዎች ሲታመሙ አላያችሁ? በዘመኑ ማይክል ጃክሰን የሚባል ሰው ነበር አይደል? ሰው ገና ሲያየው ራሱን ስቶ faint የሚያደርግ ከሀብቱ ብዛት ምድር ተበክላለች ብሎ ኦክሲጅን የተሞላበት ክፍል ውስጥ ኖረ አልኖረ? Maybe እናንተ ያኔ ህፃን ናችሁ። ኦክሲጅን ክፍሉ ኦክሲጅን ይሞላል። ኦክሲጅን አወቃችሁ? ንጹህ አየር የሚባለው ካርቦን ዳይኦክሳይድ ምንድን ነው? ቆሻሻ አየር አይደል? ኦክሲጅን እየተሞላለት አሟሟቱ ግን እንዴት ነው ስትሉ አፍንጫው ተጣሞ ለምን አስነክቶት ነበራ? ይሄ ጥቁር የሚለው ፊቴ አያዋጣም ብሎ ነጭ መሆን ፈልጎ ምን አድርጎት ነበረ? ነካክቶ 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 መጨረሻ ላይ አፍንጫው እንዲህ ብሎ አይደለም ሰው ደንግጦ faint ሊያደርግ በሱ ውዴታ ደንግጦ ይሞት ይሆናል። ኦክሲጅኑም አላዳነው። شوف መሪዎችን ይዋቸው፣ ባለስልጣናቶችን ይዋቸው፣ አገር ሲያምሱ የነበሩ ሰዎች የት ነው ያሉት? የት ነው ያሉት ወንድሞቼ? ስለዚህ ፍጡር በጠቅላላ ከጃይ ነው። ምሳሌ ልንገራችሁ። መኪና ሰጠኝ ልበል። ባለመኪናው ዘይት ሲያልቅ ወይ ባትሪው stuck ሲያደርግ ከጃይ ነው፣ ደካማ ነና። እንዲህ አድርጎ አያይዞ ፍጥረተ ዓለሙን ሰራው እሱ። ሁሉም ፍጡር አላህን እንዲፈልግ አድርጎ ሁሉም ፍጡር ከሱ ከጃይ እንዲሆን አድርጎ ومن كمال حياته ከህያውነቱ ከሙሉነቱ ውስጥ እኮ وقيوميته በራሱ ቋሚነቱም ውስጥ እኮ أنه አላህ እኮ لا تأخذه سنة ولا نوم ማንጎላጀትም ሆነ እንቅልፍ አትይዘውም አለ። እነዚህ ሁለቱ ከባድ ነገሮች ናቸው። ባለፈው ነግሬያቸዋል። እንደ ቁርአን ተውሂድን ያብራራል። ነቢዩ ሰለላሁ ዐለይሂ ወሰለም እኮ ፈጅር ሰላት አምልጧቸዋል። ዛሬ የሚመለኩት ማለት ነው። ፈልገው አይደለም እኮ የሚመለኩት፣ ከልክለው ተውሂድን አስተምረው ሲያበቁ እኛ የምናመልከው ማያንጎላጅ ማይተኛውን አላህ ነው እንላለን አይደል? ነቢዩን አምላኪዎች ምን ይዋጣቸው? ቢላል አልነበረ አዛን ብሎ የሚቀሰቅሳቸው? ነቢዩም ተኙ ሰለላሁ ዐለይሂ ወሰለም፣ ቢላልም ተኛ። ከነጋ በኋላ ፀሐይ እያዩ ተነስተው አዛን ተብሎ ሱና ሰግደው ፈርድ ሰገዱ። ከዚህ ምን ታያለህ? የተውሂድን ታላቅነት፣ የነቢዩን ሰለላሁ ዐለይሂ ወሰለም ፍጡርነት፣ ነቢይ ከመሆናቸው ጋር እንቅልፍ እንደሚተኙ። እኛ የምናመልከውስ ላ ተእኹዙሁ አትይዘውም፣ ሲነቱን ማንጎላጀት፣ ወላ ነውም እንቅልፍ። ወጀሚዑ ማ ፊ ሰማዋቲ ወልአርድ በሰማይም በምድርም ያለው በጠቅላላ አቢዱሁ የእሱ ባሪያዎች እኮ ናቸው። ወተሕተ ቀህሪሂ ወሱልጣኒሂ ከሱ ኃይልና ስልጣን ስር እኮ ናቸው። إن كل من في السماوات والأرض በሰማያትም በምድርም እኮ ያሉት በጠቅላላ እኮ ሌላ አይደሉም፣ إلا ቢሆኑ እንጂ آتي الرحمن عبدا አራህማንን አዛኙን አላህ ባሪያ የሆነው የሚመጡ ቢሆኑ እንጂ። لقد أحصاهم በእርግጥ እኮ ምን አደረጋቸው? በእውቀቱ አካበባቸው። وعدهم عدا በቁጥርም ቆጠራቸው። ወላ ጉንዳን የለ፣ ወላ ባህር ውስጥ ያለ አሳ የለ፣ database ኡ እሱ ዘንድ አለ። ዛሬ ማን በማን ይበላል? የትኛው ሻርክ በየትኛው ይበላል? ዶልፊኑ በማን ይበላል? ባህር ውስጥ ስለሆነ ምን የዓለም ትልቁ አካል እኮ መሬቱ አይደለችም እኮ ባህር ናት። ባህር ውስጥ ያሉትን በቁጥር ያውቃቸዋል። እኛ ውስጥ ያለውን የልባችንን ያውቃል። ዛሬ የተቸገርነው ውስጣችንን ያውቅብናል ማለት እኮ ስለተቸገርን ነው። ምን አይነት ሰዎች የሆን ነው እንዲህ የተያየን። አሁን የኔ ንያ ጠንቅቆ አላህ ያውቀዋል። እንደፈለግኩ እናንተ ፊት ብንጣጣ ምን እንደፈለግኩ እሱ ያውቅብኛል። እሱ ያውቅብኛል ምለው ደረጃ ከደረስኩ ዲኔ ተስተካከለልኝ። የምናገራት ቃል፣ ማሳያት ኹሹ፣ አይኔ ሁለመናዬ ምን ትሆናለች? ውስጥ አዋቂ ሂሳብ ሰሪ ያለብኝ ላሳምረው ትላለ። ነገር ግን ስለሱ እውቀት ጠንቅቀን ስለሌለን ሰው ሰፈሩ ሲሆንና ከሰፈሩ ውጭ ሲሆን እስቲ አካሄዱን ራሱ ይዩት። ሰፈር ውስጥ እጁን እንደ ወታደር ወደ ታች አድርጎ አንገቱን ደፍቶ የሚሄደው ሌላ ሰፈር ሲሄድ ኬፑን አድርጎ እንደዚህ እያለ መሄድ ሰው አለ የለም? አለ የለም? ወንድሞች፣ አዲስ አበባና ዱባይ ራሱ ነው ወይስ መንታው ነው የሚባሉ ሰዎች አሉ የሉ? አሉ የሉ? ራሱ እኮ ነው ሰውየው። አዲስ አበባ ላይ ሌላ ሰው፣ አንዋር መስጂድ፣ ቤተል መስጂድ ምናምን ሰው ያውቀዋል። በሰው ፊት ተጠንቅቆ ነው። ዱባይ ደግሞ አረ እሱማ መንታው እሱ የሚመስል ሰው እንጂ እሱማ እንዲህ አያደርግ የሚባሉ ሰዎች አሉ የሉ? እዚህ ደረጃ ድረስ ነው ወርደን ዲናችንን ልናርምና ልናስተካክል የሚገባው። ኢንሻአላሁ ተዓላ ومن تمام ملكه ከሚለው እናነሳለን። سبحانك اللهم وبحمدك።